ይታወቃል፣ ጾሙም የታወቀ ነው። እንግዲህ ዛሬ ጾሙ ይገባል ወይ አይገባም አይባልም። እድሜ ለአባቶቻችን በእውነት በረከታቸው ይድረሰን። በፊት ያጨቃጭቅ የነበረውን ድንቅ አድርገው በዚህ በተለይ የዚህ ጾም ጊዜ ብዙ በ15 ነው፣ በ16 ነው፣ በ14 ነው እያሉ መከራ የሚታይበት ዘመን ነበር። እሱን ቄሶችም ጥያቄ እንዳንጠየቅ አባቶች ቆንጆ አድርገው ሰርተውልናል። ከዛሬ ጀምሮ ጾም ነው። እንግዲህ የበደልን ክሰን ጾሙን ብንጀምር እጅግ አማራጭ የሌለው ውጤት መሆኑን ነው። በሌላ በኩል መንፈሳዊ ስራ መስራት የጾሙ አንዱ ዋና ዓላማ ነው። መንፈሳዊነቱም መልካምነትም ጥሩ መስራትም ይሄው ራሱ በግልጽ የሚታይ ፊደል የሆነ የሚነበብ ግሩም የሆነ ሕንፃ ቤተ ክርስቲያን አለን። በሌላ በኩል ዓይናቸው የፈረጠ፣ እጃቸው የተቆረጠ፣ መናገር መስማት የተሳናቸው፣ ብዙ ረዳት የሌላቸው፣ አግኝተው ያጡ ምዕመናኖች፣ ልጆች፣ አባቶች፣ እናቶች ይኖሩናል። እነሱን መጎብኘት አንዱ የጸሎቱ ወይም የጾሙ ዋና ዓላማ ነው። ለሀገር፣ ለቤተሰብ፣ ለወገን ብሎም በዚህ ግራማይን ለሆነችው ሀገራችን መጸለይ እጅግ አብዝቶ የተሻለ ነው ብዬ አስባለሁ። ይህንንም በጣም አጢነን ልንይዘው ይገባል። ሰው ለራሱ ብቻ ሳይሆን አገር ከሌለ አምልኮት የለም፣ አገር ከሌለ ሰላም የለም። በሰላም መውጣት መግባትም አይቻልም። ለሀገራችን አብዝተን መጸለይ ተገቢ ነው። ለታመሙትም እንግዲህ ቀኑም ሌሊቱም ለተደበላለቀባቸው ለእነሱ መጸለይ ቤተ ክርስቲያኗ መልእክት ነው። የጾሙ ዋና ዓላማ ይሆናል። ጾሙ ግን እነሆ ከዛሬ ጀምሮ አይ እሁድ ቀን ነው ወይ ላልመጡት ምንም ማድረግ አንችልም። ለመጣችሁት ግን ከዛሬ ጀምሮ የእንስሳት ውጤቶች በሙሉ አይከናወኑም። ደረቋን እንጀራ ግን ዛሬ ይቻላል። ቅድም ከመጋቢ ሐዲስ ምናልባት አንዲት አማርኛ ብወስድ ብርሃነ ሕይወት ማለት ነው። ቁርስ ከእንግዲህ በኋላ አትደክሙም ነው። እንደውም ሮብ ሮብ ነበረ እኔ ድሮ ዛሬ ተምረት እያለሁ የሚሄደውና ወደ ንስሐ ልጆች ተናግሬያለሁ እዚህ ቀደም አይደል? አዎ። እና አባ ቁርስ አይበሉም የሚባልበት ዘመን ነበር። እየሰማችሁ ነው። ይሄ የእናንተ ጉድ ነው ይሄ እንግዲህ። ስለዚህ አባቶች እንዳላስተማሩ መምህራን እንደሌሉ ባንቆጥር፣ በእውነት ከ7 ዓመት በላይ፣ ከ7 ዓመት እድሜ ጀምረው ያሉ ሕፃናቶች ቤተ ክርስቲያኗ ስንዱ እመቤት ነች ብለዋል ቅድም መምህር። እውነት ነው። አጾማቱም 7 ነው። እንድንጾምም የተፈቀደው 7 ዓመት ነው። ስለዚህ ከ7 ዓመት ጀምሮ ያሉ ልጆችን ጾሙን ማለማመድ፣ አይሟሙም፣ አይጠወልጉም፣ አይሞቱም፣ አይታመሙም። በእውነት ሕክምና ያገኛሉ። እግዚአብሔርን በማምለካቸው፣ ለሚማሩት ትምህርት እግዚአብሔር እንዲገልጥላቸው፣ አምልኮታቸውን እንዲያውቁ፣ እግዚአብሔርን እንዲፈሩ፣ ለእናንተም እንዲታዘዙ፣ ለሀገርም በጎ ዜጋዎች እንዲሆኑ ጾምን ማለማመድ ተገቢ ነው። ይህንን በጣም አጢነን ልንሰራ ይገባል። ስለዚህ አጽዋማቶቻችን ሰባት ናቸው። ከሰባቱ አንዱ ዛሬ ነው። እንግዲህ ከ7 ዓመት በኋላ ያሉ ሰዎች እንጀራ ነው፣ ደረቅ እንጀራ ነው፣ እርጥብ እንጀራ ነው እያላችሁ አትብሉ። በጣም አይበላም፣ ነውር ነው። ስለዚህ ቢያንስ ብትችሉ እስከ 9፣ ካልቻላችሁ ደግሞ ያቺ 6:00 እስክትሆን ድረስ ጠብቋት። ከዛ በኋላ ብሉ በእውነት። ስለዚህ ይሄ የግዴታ ነው። ያው ክርስትናችን ሌላውም ህመሞቻችንም እየበዙ ያለብን እንዲህ አይነቱ ራሳችን ስለምናደክም ሰይጣን ደግሞ ብላ ጠጣ ብሎ ነው የሚያዘው። ስለዚህ ያንን ማሸነፍ የምንችለው ደግሞ በጾምና በጸሎት ነው ማለት ነው። ይህንን እላለሁ፣ ይበቃኛል። ህንፃ ቤተ ክርስቲያን በተመለከተ ሁልጊዜ በየቀኑ አንላችሁ ዛሬ እንደውም ደክሟችኋል ብዬ ነበር። እግዚአብሔር ይመስገን በሰላም መጥታችኋል። እንኳን መጣችሁ። እግዚአብሔር ያክብርልን፣ እግዚአብሔር ይቀድሳችሁ፣ ሀገራችንን ሰላም ያድርግልን፣ የታመሙትን ይፈውስልን፣ የተቸገሩትን ይርዳልን። የጀመርነውን ጾም በሰላም አስፈጽሞ ለብርሃነ ልደቱና ጥምቀቱ በሰላም በፍቅር በአንድነት ያድርሰን። ሀገራችን ኢትዮጵያን ከረሃብ፣ ከጦርነት፣ ከመለያየት ይጠብቅልን። አረጋውያንን፣ አረጋውያቱን፣ አባቶችን፣ እናቶችን፣ ወንድሞችን፣ እህቶችን ሁሉ እግዚአብሔር ይጠብቅልን።
እንጀራ ፍለጋ ከሀገር የተሰደዱትን በሰላም በጤና ሰርተው ወደ ሀገራቸው ይመልስልን። የተወለዱትን ሕፃናት በሀብት በሞገስ ያሳድግልን። ወደዚህ ዓለም ሊመጡ ያሰቡትን በቸርነቱ በሰላም ያምጣልን። እግዚአብሔር ይባርከን ይቀድሰን። እየተሰራ ያለውን ሕንፃ ቤተ ክርስቲያን በሰላም በጤና ሰሪ አምጥቶ እግዚአብሔር እስካሁን እያከናወነልን እየሰራልን እንዳለ ሁሉ እሱ ካልሰራ የእኛ ድካም ነውና ሰራተኛ በከንቱ ይደክማል ተብሎ እንደተጻፈ እኛ እንዳንደክም እሱ እያበረታታን እየመራን ነውና እየሰራ ያለ አሁንም እሱ እንዲሰራ ቅዱስ ፈቃዱ ይሆንልን፣ ፍጻሜውን ያሳየን። እግዚአብሔር ይባርከን ይቀድሰን። እንዲህ በማለት ስምህን እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም ለበደሉን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን ከፈተና አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረቱን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
አጽንኑ አርእስቲክሙ ቅድመ እግዚአብሔር አምላክነ በእደ ገብሩ መምህር ከመ ይባርከነ።
ይባርከነ ወይሣሃለነ። አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። ጠብቃቸው፣ እስከ ዘላለምም ከፍ ከፍ አድርጋቸው። በአንድ ልጅ በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ የዋጃት ቤዛም የሆንክላትን ቅድስት ቤተ ክርስቲያንን ጠብቃት። ለነገሥታትና ለመኳንንት ንጹሕ ለሆነ ሕዝብ ማደሪያ ትሆን ዘንድ የጠራት መጥታችሁ ተሰብስባችሁ የጸለያችሁ ያስቀደሳችሁ የጌታችንን የኢየሱስ ክርስቶስን ቅዱስ ሥጋውን ክቡር ደሙን የተቀበላችሁ በማወቅ ወይም ባለማወቅ የሰራችሁትን ኃጢአታችሁን ያስተሰርይላችሁ። ሥጋ መለኮት ስለሚባል ሥጋው የሕግና የሥርዓት ደም ስለሚሆን ደሙ የአሸናፊ የእግዚአብሔር ልጅ በድንጋሌ ሥጋ በድንጋሌ ሕሊና ኅትምት የማርያም ልጅ ኢየሱስ ክርስቶስ ባለፈው ይቅር ይበላችሁ፣ ከሚመጣው ፈተና ሁሉ ይጠብቃችሁ ለዘላለሙ። ጌታችን አምላካችን መድኃኒታችን ከኢየሱስ ክርስቶስ ካህን የካህናት አለቃ ኃጢአትን የሚያስተሰርይ ንስሐን የሚቀበል አባቶቻችን ለሐዋርያት የማሰርና የመፍታት ሥልጣነ ክህነትን የሰጣቸው መንፈስ ቅዱስ ባወቀ በንጹሕ ደሙ የዓለሙን ኃጢአት እንዳስወገደ እናንተንም ከልጅነት እስከ እውቀት የሰራችሁትን ኃጢአታችሁን ያስተሰርይላችሁ። አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ ወንዶቹም ሴቶቹም ሕፃናቶቹም በውጭም በውስጥም ያላችሁ ሕዝበ ክርስቲያን በየጥምቀት ስማችሁ ከኃጢአት የተፈታችሁ ነፃ የወጣችሁ ሆነው እኔንም እናንተንም ለመንግሥተ ሰማያት የበቃን የተዘጋጀን ያደርገን ዘንድ 12 ጊዜ እግዚኦ መሐረነ ክርስቶስ። እንደዚሁ ስለ እናቱ ስለ ድንግል ማርያም ይምረን ዘንድ በእንተ እግዝእትነ ማርያም ብለን 12 ጊዜ እንለምነው። በእንተ እግዝእትነ ማርያም መሐረነ ክርስቶስ የአብ በረከት የወልድ ፍቅር የመንፈስ ቅዱስ አንድነት የእናታችን የድንግል ማርያም አማላጅነት የቅዱሳን ተራዳኢነት የመላእክት ጠባቂነት ከሁላችን ጋር ይሁን። እያወቅን በድፍረት ሳናውቅ በስህተት የሰራነውን ኃጢአታችንን ሁሉ ማይሰራ ኃጢአት እግዚአብሔር ይፍታ።